በመላው ሀገሪቱ በተለያዩ ስራ መስክ ተሰማርተው በማገልገል ላይ ያሉ የዳውሮ ተወላጆች የልማቱ ተሳታፊ እንዳይሆኑ ቀደም ሲል መሰባሰብ አለመቻል ማነቆ እንደነበር ገልጸው በአሁኑ ወቅት ለዞኑ ልማት አስፈላጊውን ድጋፍ ለማድረግ ዝግጁ ስለመሆናቸው ነው በጋራ ምክክር መድረክ የተገኙ የብሔሩ ተወላጆች የሚናገሩት።
ባህል ማዕከል ከተጀመረ ረጅም ጊዜ እንደሆነ ያውቃል። ማለቅ መጠናቀቅ በሚገባው ጊዜ ሳይጠናቀቅ ሲቀር ቁጭት ያዘኝ። ለዚህ ነው ዛሬም ይህንን ህዝብ እንዲሰበሰብ እዚህ ጋር እንምከር በሚል ጥሪ የዞኑን ጥሪ በመቀበል የክልሉን ጥሪ በመቀበል ዛሬ ሰው አእምሮ wash መደረግ አለበት በሚል ነው ዋና ስራችን ያተኮርነው። ከዚህ በኋላ ገንዘብ አይደለም፣ ሰው ደም ለመስጠት ዝግጁ ነው። ብቻ atmosphere ኡ ይስተካከል እንጂ ደም ለመስጠት ዝግጁ ነን።
ለልማት ያው እንደ አቅሜም ደግሞ የራሴን አስተዋጽኦ አበርክቻለሁ። ለወደፊቱም የሚጠበቅብኝ ይሄው ስለሆነ በተሻለ መልኩ ከልማት ማህበሩ ጋር ከዞኑ ጋር በመቀናጀት የተሻለ ነገር ለመስራት ሙሉ ተነሳሽነት እንዳለኝ ለመግለጽ እፈልጋለሁ።
የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው በምክክር መድረክ ተገኝተው እንደተናገሩት የዳውሮ ልማት እንዲፋጠን በየደረጃው የሚገኙ የማህበረሰብ አካላት እያበረከቱ ላለው ድጋፍ አመስግነዋል።
ዳውሮዎችና ወዳጆቹን ወደ አንድ ጥላ ስር ባሰባሰበን በዚህ በዳውሮ ባህል ማዕከል አዳራሽ ግንባታ ዙሪያ ጥቂቶቹ በጋራ መድረክ የተሳተፉ ካልሆነ በስተቀር አብዛኛው በሀገር ውስጥም ሆነ ከሀገር ውጭ ያሉ ወንድሞችና እህቶች ማንም መድረክ ፈጥሮ ሳይቀሰቅሳቸው ለዳውሮ ካላቸው ፍቅር የተነሳ social media እና መሰል የመረጃ መረቦችን በመከታተል ከልብ ተነሳስቶ ከደሞዛቸው፣ ከንግድ ትርፋቸው፣ ከዕለት ገቢያቸው፣ ከሰንጋቸው፣ ከሙክታቸው፣ ከጣፋጩ የዳውሮ ቅቤያቸው፣ ከጥሬ ሀብታቸው ሁሉ ስጦታ ላበረከታቸው በሰፊው የዳውሮ ሕዝብ ስምና አስተዳደር ላቅ ያለ ምስጋና አቀርባለሁ።
ዋና አስተዳዳሪ አክለውም በየጊዜው ለሚነሱ የህዝብ የልማት ጥያቄዎች ምላሽ ለመስጠት ተቀናጅተው መስራት በመቻሉ ውጤት ተመዝግቧል ብለዋል።
ዞኑን በአራቱም አቅጣጫዎች ከሌሎች አካባቢዎች ጋር የሚያስተሳስር የአስፋልት መንገድ መሰረተ ልማት እየተዘረጋልን ይገኛል። ስለዚህ ለዳውሮ የካሳ ዘመን ነው ብንል ማጋነን አይሆንብኝም። በዞኑ ከለውጡ በፊት በማህበራዊ፣ ኢኮኖሚ፣ በፖለቲካና በመሰረተ ልማት ዘርፎች በርካታ የህዝብ ቅሬታዎች የነበሩ ሲሆን ለውጡ በፈጠረው እድል አንገብጋቢ የሆኑ የህዝብ ጥያቄዎች ተገቢ ምላሾች ያገኙ ሲሆን ቀሪዎቹን ለመመለስ በየደረጃው የመንግስት መዋቅር ከፍተኛ ጥረት እያደረገም ይገኛል።
የዞኑን ልማት ለማሳደግ የድርሻቸውን እንደሚወጡ የተናገሩት በሐዋሳ ዩኒቨርሲቲ ተግባራዊ ስነ ልሳንና የተግባቦት መምህር የሆኑት ዶክተር መንግስቱ ዲነቶና በአርባ ምንጭ ዩኒቨርሲቲ መምህር የሆኑት ዶክተር ቃል ኪዳን ታደሰ ናቸው።
ለረዥም ጊዜያት የመሰረተ ልማት ዝርጋታ ያልደረሰበት በመሆኑ ብዙ የልማት ስራዎች ሊከናወኑ አልቻሉም። ያለው ሰው ጥረቱ ፍላጎቱ ጠፍቶ ሳይሆን በተለያየ ጊዜ የሚሞከሩ ሙከራዎች መሰረተ ልማቶች ባለመኖራቸው፣ መንገድ ባለመኖሩ፣ ስልክ ባለመኖሩ፣ መብራት ባለመኖሩ በብዙ በአንጻራዊ መልክ በዙሪያው ካሉ አካባቢዎች ያን መሰረተ ልማት በማጣቱ የልማት እንቅስቃሴ ኋላ የቀረ ስለሆነ ያንን መለወጥ የሚያስችል ነገር መሬት ላይ እየተሰራ ያለ መሆኑን ስሰማ ሁሉም ሰው ለየት ያለ ስሜት ተሰምቶታል። እኔም የዚህ አይነት ስሜት ነው የተሰማኝ።
በሁሉም ዘርፍ በተነሱ ርዕሶች ላይ በመወያየታችን በጣም ደስ ብሎኛል። ቀጣይ ደግሞ በሚኖሩ ፕሮግራሞችን በመታደም እንዲህ አይነት ሀሳቦች በስፋት ይንሸራሸራሉ ብዬ አስባለሁ።
በጋራ ምክክር መድረክ የተገኙ የብሔሩ ተወላጆች፣ የልማት አጋሮችና ደጋፊዎች በዞኑ የተጀመረው ልማት ተጠናክሮ እንዲቀጥል የጋራ ርብርብ እንደሚያደርጉም ገልጸዋል።